ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሰዋል። ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። እንደተለመደው አበይት ነጥቦቹን አስቀድመን እናስተዋውቃችሁ። የጠቅላይ ሚኒስትር አብይ አህመድ የውጭ ምንዛሬ ተመንን በገበያ እንዲመራ የማድረግ ውሳኔን ተከትሎ ብዙዎች ተቃውሞታል። ጥቂት የማይባል ቁጥር ያላቸው ደግሞ ደግፈው ከጠቅላይ ሚኒስትሩና ከመንግስታቸው ጎን ቆመዋል። የጠቅላይ ሚኒስትር አብይ አህመድ ካቢኔ አባላትም ስለ ውሳኔው በአደባባይ እየወጡ ማስረዳት ቀጥለውበታል። ያም ሆነ ግን የተቃዋሚ ፖለቲካ ፓርቲዎች ከመቃወም አልፈው ውሳኔው እንዲቀለበስ ጥሪ እያቀረቡ ይገኛል። የብልጽግና ፓርቲ መራሹ መንግስት የውጭ ምንዛሬ ተመንን በገበያ የመወሰን የፖሊሲ ለውጥን ገና በእንጭጩ እንዲቀየር ወይንም ውድቅ እንዲደረግ የጠየቀውን የፖለቲካ ፓርቲ ጉዳይ በዝርዝር እናስደምጣቸዋለን። ከፍተኛ የመንግስት ባለስልጣናትን ፍርድ ቤት ለምስክርነት የቆጠሩት ከዚህ ባለፈም የኢትዮጵያ የደህንነት መስሪያ ቤትን የወነጀሉት አቶ ታዬ ደንደአን የፍርድ ቤት ውሎ በተመለከተ የተሰሙ አዳዲስ መረጃዎችም በጥንቅራችን የሚዳሰስ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ዝርዝሮቹ ከማለፋችን በፊት ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚ ጉዳያችን አመራን። የጠቅላይ ሚኒስትር አብይ አህመድ መንግስት ከሳምንት በፊት ያሳለፈውና ሀገሩን ያንቀጠቀጠውን የውጭ ምንዛሬ ተመንን በገበያ መወሰን ውሳኔ በተመለከተ የተቃዋሚ ፖለቲካ ፓርቲዎች የፖሊሲ ለውጡ ውድቅ እንዲደረግ ጠይቀዋል። የኢትዮጵያ መንግስት ባለፈው ሳምንት ጀምሮ ተግባር ያደረገውን በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ዳግም እንዲያጠነውና እንዲሰርዘው ነው የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ የጠየቀው። የውጭ ምንዛሬ ተመን ስርዓት ለውጥ የህዝቡን የኑሮ ሁኔታ በማቃወስ ሀገሪቱን ለከፋ ትርምስ ሊዳረግ ይችላል ሲል ፓርቲው አስጠንቅቀዋል። ኢህአፓ ይህን ያለው ወቅታዊ ጉዳዮችን በተመለከተ በትናንትናው ዕለት አዲስ አበባ ካዛንቺስ አካባቢ በሚገኘው ጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ነው። መግለጫው በዋናነት ያተኮረው የኢትዮጵያ መንግስት ከአንድ ሳምንት በፊት ይፋ ባደረገው የማክሮ ኢኮኖሚ ማሻሻያ ፖሊሲና የውጭ ምንዛሬ ተመን ስርዓት ለውጥ ላይ ነው። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሸጋገረ የገለጸው ሐምሌ 22 ቀን 2016 ዓ.ም ነበር። ይህንን ተከትሎ የኢትዮጵያ ንግድ ባንክ ከ8 ቀን በኋላ ዶላርን የሚገዛበት የውጭ ምንዛሬ ተመን ከ57 ብር ከ50 ሳንቲም በአንድ ሳምንት ጊዜ ውስጥ ወደ 95 ብር ከ69 ሳንቲም አሻቅቧል። በአንዳንድ የግል ባንኮች የአንድ ዶላር የመግዣ ተመኑ ከ100 ብር በላይ ተሻግሮም ታይቷል። ብሔራዊ ባንክ አዲሱን የውጭ ምንዛሬ ተመን ስርዓት በርካታ የኢኮኖሚያዊ ጥቅሞች እንደሚያስገኝ ቢገልጽም በኢህአፓ የትላንቱ መግለጫ ግን ተደጋግሞ የተነሳው ተቃራኒው የምጣኔ ሀብት እይታ ነው። የኢህአፓ ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት በንባብ ባሰሙት የፓርቲው መግለጫ እንደ ኢትዮጵያ ላሉ ደካማ ኢኮኖሚያዊ ሁኔታ ላይ ለሚገኙ ሀገራት የገንዘብ የውጭ ምንዛሬ ዋጋን ማንሳፈፉ ቀርቶ መቀነስ እንኳን ይጎዳቸዋል ሲል አጽንኦት ሰጥተዋል። የውጭ ምንዛሬ በገበያ እንዲወሰን የተደረገው ሀገሪቱ በጦርነቶች፣ ድርቅ፣ መፈናቀሎች፣ በቀጠናዊ ነውጦች ሁኔታ ውስጥ ባለችበት ወቅት መሆኑ ጉዳዩን ይበልጥ አሳሳቢ እንደሚያደርገው በፓርቲው መግለጫም ተነስተዋል። የገዢው ፓርቲ ፖሊሲዎች አካሄድ በጦርነት መር አስተሳሰብ በተዛባበት ሁኔታ የብር የውጭ ምንዛሬ ማንሳፈፍ እርምጃ መወሰዱ አደገኛ እርምጃ ስለመሆኑም ነው ፓርቲው ያስታወቀው። በዚህ ምክንያት ሊመጣ ይችላል ያለው ጥፋት ከፍተኛ መሆኑን በመግለጫ ያሳሰበው ኢህአፓ ውሳኔውን ያሳለፈው መንግስት ቆም ብሎ እንዲያስብ ጠይቋል። የፓርቲው ተቀዳሚ ምክትል ሊቀመንበር የብልጽግና መንግስት ዳግም ቆም ብሎ እንዲያስብ የወሰነውን ውሳኔ እንዲያጤነውና እንዲሰርዘውም ጭምር ነው ኢህአፓ የሚጠይቀው። አለዚያ በዚህ ድፍረት ህዝቡ ምን ያመጣል በሚል ንቀት የሚሄድ ከሆነ በአጭር ጊዜያቶች የሚታዩ በርካታ ችግሮች ሊኖሩ ይችላሉ ሲልም ኢህአፓ አስጠንቅቋል። ሌላው ተቃዋሚ ፓርቲ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አዲሱን የፖሊሲ ለውጥ በተመለከተ ባሳለፍነው ሳምንት ባወጣው መግለጫም ተመሳሳይ ሀሳብ አንጸባርቆ እንደነበረ የሚታወስ ነው። ኢዜማ በዚሁ መግለጫው የውጭ ምንዛሬ ተመን በገበያ መወሰኑ በሀገርና በህዝብ ላይ የምጣኔ ሀብት፣ የማህበራዊና ፖለቲካዊ ምስቅልቅል ሊደርስ እንደሚችል አሳስበዋል። ለዚህ ምስቅልቅል መንግስት ሙሉ ኃላፊነቱን እንደሚወስድም ፓርቲው መግለጹ የሚታወስ ነው። የዕለቱ መረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። የመንግስት ከፍተኛ ባለስልጣናትን ለምስክርነት እየቆጠሩት ከዚህ ባለፈም ደግሞ የኢትዮጵያን የብሔራዊ ደህንነት ተቋም የከሰሱት አቶ ታዬ ደንደአ የነበራቸው የፍርድ ቤት ውሎ መነጋገሪያ ሆነዋል። የቀድሞው የሰላም ሚኒስትር በአባልነት ሲመሩት የነበረውን መንግስትና የቀድሞ አለቃቸውን ጠቅላይ ሚኒስትር አብይ አህመድን በተራ ቃላት ጭምር ከወረፉና ከተቃወሙ በኋላ ወደ ዘብጥያ መውረዳቸው ይታወሳል። አቶ ታዬ ደንደአ ያለመከሰስ መብታቸው ተነስቶ መንግስት የሰጣቸውን ቤት ተቀምቶ በእስር ቤት ይገኛሉ። እኚህ የቀድሞ ሰላም ሚኒስትር አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድና የብሔራዊ መረጃ ደህንነት ዋና ዳይሬክተር አቶ ሬድዋን ሁሴንን በፍርድ ቤት ተጠርተው እንዲጠየቁልኝ ሲሉም አመላክተዋል። በትናንትናው ዕለት አዲስ አበባ ውስጥ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸሙ ወንጀሎች ጉዳዮች ችሎት ላይ ያለ ጠበቃ የቀረቡት አቶ ታዬ የጥብቅና መብት ለመከልከላቸው ብሔራዊ መረጃ ደህንነትን ከሰዋል። በመሆኑም ተቋሙን የሚመሩትና ተቋሙ በቀጥታ ለጠቅላይ ሚኒስትሩ ተጠሪ እንደመሆኑ ተነፈኩ ላሉት ህገ መንግስታዊ መብት ፍርድ ቤቱ እንዲጠይቅላቸው ተማጽነዋል። ትላንት በልደታ በልደታ ከፍተኛ ፍርድ ቤት ያስቻለው ችሎቱ አቶ ታዬ ደንደአ ከተከሰሱበት ሶስት ክሶች በሁለቱ ነጻ ስላላቸው አንዱን ግን እንዲከላከሉ በይነዋል። በእስር ላይ የሚገኙት የቀድሞ የሰላም ሚኒስትር ዴኤታና የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል እንደዚሁም የኦሮሚያ ክልል ምክር ቤት ጨፌ የኦሮሚያ አባል የነበሩት አቶ ታዬ ደንደአ በፍርድ ቤት ቀርበው የተመሰረተባቸው ክስን ብይን ሲሰሙ ምንም ጠበቃ አብሯቸው አልቀረበም። ጠበቆቻቸው ባልቆሙበት በዚህ የችሎት ውሎ በተመሰረቱባቸው ሶስት ክሶች ላይ በፍርድ ቤቱ የተበየነላቸው ብይን በሁለቱ ክሶች ነጻ ብሏቸዋል። ነጻ የተባሉበት ክስና ጭብጦች ምንድን ናቸው? የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሽ ታዬ ደንደአ ላይ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 251 ሐመርኋና አንቀጽ 257 ሰስር የተመላከተውን ድንጋጌ በመተላለፍ የሰላም ሚኒስትር ዴኤታ ሆነው ሲሰሩ የሀገርን የመንግስትና የሕዝብን ደህንነት ማስጠበቅ ማረጋገጥ ሲገባቸው ይህንን ወደ ጎን በመተው በአንደኝነት ግጭት ቀስቃሽ መረጃዎችን አሰራጭተዋል። በሁለተኛም ከመንግስት ጋር ጦርነት ውስጥ የገቡትን የኦነግ ሸኔና የፋኖ ዓላማን ለማሳካት በስማቸው በተከፈተ የማህበራዊ ሚዲያና ሌሎችን መሰል ይዘት ያላቸው መልእክቶችን አስተጋብቷል የሚሉ ክሶች ከቀረበባቸው የክስ ጭብጦች መካከል ይገኙበታል። እነዚህም ሁለት ክሶችን በማስመልከት አቶ ታዬ በተለያዩ ጊዜያት በግል የማህበራዊ ገጻቸው ጽፈው ያሰራጩትን እንደዚሁም ህዳር 27 ቀን 2016 በቢቢሲ አፋን ኦሮሞ በኩል የተሰራጨው የግል ምልከታቸው ላይ የተላለፉ መልእክቶችን በጥልቀት ዘርዝሮ መመልከቱን ያተተው ችሎቱ በእነዚህ ጊዜያት በጽሁፎቻቸው መንግስት ከኦነግ ሸኔ ጋር ያደረገው ግጭትን የማቆም ውይይቶች በመንግስት መደናቀፉን ገልጸው የተቹበትና ህዳር 30 ቀን ጦርነት እንዲቆም የሚጠይቀውን ሰላማዊ ሰልፍ እንዳይካሄድ መታገዱ የሰላም ጸር ነው የሚል የግል ምልከታቸውን አንስተው መሞገታቸውን አስታውሰዋል። ተከሳሽ እነዚህን ተግባራት መፈጸማቸውን ነገር ግን ድርጊቶቹ ወንጀል አለመሆናቸውን አምነው መከራከራቸውን በችሎቱ ተጠቁሟል። በመሰል ጽሁፎቻቸው ወንጀል ፈጽሟል በሚል የቀረቡባቸውን ክስ ሀሳብን በነጻነት የመግለጽ መስመርን የጣሰ እንደሆነ በችሎቱ በጥልቅ መታየቱንም የገለጸው ፍርድ ቤቱ በተከሰሱበት አንቀጽም አንጻር ሀሳባቸው ከሀገር ሉዓላዊነት ማስደፈርም ሆነ ከህዝብ ሞራል ጋር የማይጋጭ በመሆኑ እነዚህን ሁለት ክሶች መከላከል ሳይጠበቅባቸው በነጻ ተሰናብቷል ሲል ነው የበየነው። የህገወጥ ጦር መሳሪያ አያያዝን ክስ በተመለከተ ተከሳሹ ፍቃድ ሳይኖራቸው በህገወጥ መንገድ የተያዘ የተባለው የጦር መሳሪያ አዋጁን በመተላለፍ በታህሳስ 1 ቀን 2016 በልደታ ክፍለ ከተማ ወረዳ 6 በሚገኝ መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽንኮቭ ከሁለት የክላሽንኮቭ ካዝና ከ60 ጥይት ጋር ተይዞባቸዋል በሚል የቀረበባቸውን ሶስተኛ ክስ ግን እንዲከላከሉ ተበይኗል። ለዚህ መከላከያ ምስክር እንዲያቀርቡ የተጠየቁት ተከሳሽ ታዬ ደንደአ የመከላከያ ምስክሮችን ለማቅረብ እንደማይቸገሩ፣ ነገር ግን ለትላንቱ ችሎት የተዘጋጀ መከላከያ ምስክር አለመኖሩን ለፍርድ ቤቱ መልሶ አስረድተዋል። በዚሁ ላይ ግን አክለው በዋናነት በተከሰሱበት አንደኛና ሁለተኛ ክሶች ነጻ በመባላቸው የዋስትና መብታቸው እንዲጠበቅላቸው አቤት ብለዋል። አቃቤ ሕግ ግን የተመሰረተባቸው ሶስተኛ ክስም ሕጋዊ እልባት እስኪያገኝ ድረስ የዋስትናው ጥያቄ ይቆይ ሲል የተከሳሹን ጥያቄ ተቃውሞታል። አቶ ታዬ በዚህ ሶስተኛው ክስ ላይ ባቀረቡት ክርክር አቃቤ ሕግ ለሕግ ነው መወገን ያለበት በሚል ተቃውሟቸውን የገለጹ ሲሆን እኔ የሕዝብ ተወካይ ነው፣ በሰላም ሚኒስትር ዴኤታነት ኃላፊነትም ሰባት ጥበቃዎች ሲቆሙልኝ የነበረ እውነት ሆኖ ሳለ አንድ ክላሽ ይዘህ ተገኝተሃል ተብዬ ልከሰስም ባልተገባ ነበር ሲሉ በመሞገት ዋስትናው ተጠብቆላቸው በችግር ላይ ይገኛሉ ላሏቸው ቤተሰቦቻቸው በመድረስ ቀሪውን የክስ ጭብጥ ከውጭ ተመላልሰው ለመከራከር እንዲፈቀድላቸው ጠይቀዋል። ተከሳሹ አቶ ታዬ ከዋስትና መብት ጋር ተያይዘው ባቀረቡት አቤቱታም በሕገ መንግስቱ አንቀጽ መሰረት ተከሳሽ ያሻውን ጠበቃ የማቆም መብት ቢደነግግም ጠበቃ እንዳይቆምልኝ የቆሙልኝንም በማስፈራራት ብሔራዊ መረጃ ደህንነት በነጻነት ላይ ወንጀል ፈጽሟል በማለት የጥብቅና መብት ያለአግባብ መከልከላቸውን ለችሎቱ አስረድተዋል። በመሆኑም ተቋሙን የሚመሩት ኃላፊ እንደዚሁም ተቋሙ ቀጥታ ለጠቅላይ ሚኒስትር አብይ አህመድ ተጠሪ እንደመሆኑ ፍርድ ቤት ጠርቶ ማብራሪያ እንዲጠይቃቸው ሲሉ በቃል አመልክተዋል። የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ ከአንድ ወር በፊት ለችሎት ቀርበው እንዳስረዱት አቃቤ ሕግና ሰዎቻቸው ባሏቸው አንድም ጠበቃ እንዳይቆምላቸው በጠበቆቻቸው ላይ ከመንግስት የስለላ ማስፈራሪያ በመድረሱ መብታቸው መጣሱን ሰኔ 18 ቀን 2016 ዓ.ም ለችሎቱ ማስረዳታቸውን የጀርመን ድምፅ ዘገባ ያሳያል። ችሎቱ አቶ ታዬን በመንግስት ጠበቃ እንዲቆምላቸው ይፈልጉ እንደሆነ ቢጠይቃቸውም በመንግስት የሚቆምልኝን ጠበቃ አልፈልግም የሚል ምላሽ መስጠታቸውንም ዘገባው አስታውሰዋል። በሌላ በኩል አዲስ አበባ ውስጥ በአፍሪካ ህብረት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ አፍሪካ ህብረት ቅርንጫፍ በሐሰተኛ ሰነድ ከ6 ሚሊዮን ዶላር በላይ ገንዘብ ለማውጣት ሞክሯል በሚል ክስ የተመሰረተባቸው የነ ቀሲስ በላይ መኮንን መዝገብ ለብይን ለትናንት ተቀጥሮ የነበረ ቢሆንም ጉዳዩ በሚገባ መታየት አለበት በሚል ብይኑ ለመስጠት ለመስከረም 28 ቀን 2017 ዓ.ም ተለዋጭ ቀጠሮ መሰጠቱንም ዘገባው አስታውሷል። በመጨረሻም ኢትዮጵያ ከደቡብ ኮሪያ የ7 ሚሊዮን ዶላር ድጋፍ ማድረጓ ተሰምቷል። የደቡብ ኮሪያ መንግስት በኢትዮጵያ ሰብአዊ እርዳታ የሚውል የ7 ሚሊዮን ዶላር ድጋፍ ማድረጉን ነው የመንግስት መገናኛ ብዙሃን የዘገቡት። ድጋፉ በተባበሩት መንግስታት የልማት ፕሮግራም UNDP፣ በዓለም የምግብ ፕሮግራም WFP፣ ዓለም አቀፉ የቀይ መስቀል ማህበር ICRC እንደዚሁም የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በኩል ተደራሽ እንደሚሆን ተጠቁመዋል። በዚህም ድጋፉ በግጭት ጉዳት ለደረሰባቸውና ለችግር ተጋላጭ በሆኑ አካባቢዎች ለሚኖሩ የማህበረሰብ ክፍሎች የሚውል ነው ተብሏል። ከዚህ ባለፈም ድጋፉ የቀድሞ ታጣቂዎችን መልሶ ለማቋቋም ለሚደረገው ጥረት እንደሚውል ነው የተመላከተው። ደቡብ ኮሪያ እያደረገችው ድጋፍ በዓለም አቀፍ የእርዳታ ድርጅት አማካኝነት የሚሰራጭ መሆኑን በኢትዮጵያ የደቡብ ኮሪያ ኤምባሲ ለመንግስት መገናኛ ብዙኃን የላከው መረጃ ያመለክታል። ደቡብ ኮሪያ በሰብአዊ እርዳታ ዙሪያ ከኢትዮጵያ መንግስት ጋር በቅርበትና በትብብር ለመስራት ቁርጠኛ መሆኗን ነው አረጋግጣለች የተባለው። የመረጃ ጥንቅራችን የመጨረሻ ክፍል ላይ ደርሰናል። ወደ ውጭ ጉዳይ እናምራቸው። ሐማስ በተገደለበት የፖለቲካ መሪ ሀኒዬ ምትክ አዲስ መሪ መሾሙ ታውቋል። ባለፈው ጥቅምት ወር በእስራኤል ላይ የተፈጸመውን ጥቃት አቀናብሯል የተባለው ሲንዋር በሀኒዬ ምትክ ተሹሟል። ሐማስ በተገደለበት የፖለቲካ መሪ ሲንዋር ሀኒዬ ምትክ እስካሁን ድረስ በእስራኤል የደህንነት ኃይሎች ሊደረስበት ሊያዝ ያልቻለውን አዲስ የፖለቲካ አመራር መሾሙ ተሰምቷል። የሐማስ የጋዛ አስተዳዳሪ የሆነውን ያህያ ሲንዋርን ባለፈው ሳምንት በኢራን ዋና ከተማ ቴህራን በተገደለው የቀድሞው የሐማስ ፖለቲካ መሪ እስማኤል ሀኒዬ ምትክ መሾሙን ቡድኑ በትናንትናው ዕለት ይፋ አድርጓል። በአስርተ ዓመታት ውስጥ በእስራኤል ላይ የተፈጸመውን አውዳሚ ጥቃት በዋናነት አቀናብሯል የተባለው ሲንዋር ጦርነቱ ከተጀመረ ወዲህ ጋዛ ውስጥ በመደበቅ ከእስራኤል የግድያ ሙከራዎች ማምለጥ ችሏል። እስራኤል የጋዛን ጦርነት ለመቋጨት ከሲንዋር ጋር መነጋገር ይኖርባታል ማለት ነው ሲሉ በግብፅና ኳታር አማካኝነት እየተካሄደ ላለው ድርድር ቅርበት ያላቸው የመካከለኛው ምስራቅ ዲፕሎማት መናገራቸውን ሮይተርስ ዘግቧል። ይህ የጥንካሬና ያለመበገር ማሳያ ነው ብለዋል ዲፕሎማቱ። የወጣትነት ዘመኑን በእስራኤል እስር ቤት ያሳለፈው ሲንዋር በቴህራን ከተገደለው ሀኒዬ ቀጥሎ በሕይወት ያለ ከፍተኛ የሐማስ ባለስልጣን ነው። ኢራን ለሀኒዬ ግድያ የበቀል እርምጃ ወስዳለሁ ማለቷን ተከትሎ ቀጠናዊ ግጭት ሊቀሰቀስ ይችላል የሚልም ስጋት ተፈጥረዋል። እስራኤል ለሀኒዬ ግድያ ኃላፊነት አልወሰደችም። ነገር ግን የሐማስን ምክትል መሪ ሳላህ አልአሮሪን እንደዚሁም የቡድኑን ወታደራዊ ክንፍ አዛዥ መሐመድ ደይፍን ጨምሮ በርካታ የቡድን ከፍተኛ አመራሮች ከዚህ በፊት መግደሏን ይፋ አድርጋለች። በካን ዩኒስ በሚገኘው የስደተኞች ካምፕ የተወለደው የ61 ዓመቱ ሲንዋር ፍልስጤማውያንን በማስተባበርና ለእስራኤል ባለው መራር ጥላቻ እውቅና በማግኘቱ በፈረንጆቹ 2017 የሐማስ የጋዛ አስተዳዳሪ ለመሆን በቅቷል። የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃንጋሪ ሲንዋርን ለጥቅምቱ ጥቃት ተጠያቂ አድርገዋል፣ እስራኤልም ትቀጠዋለች ሲሉም ተናግረዋል። ሐማስ ባለፈው ጥቅምት ወር በእስራኤል ላይ በፈጸመው ጥቃት 1200 ሰዎችን ሲገድል ሌሎች 250 ሰዎችን ደግሞ አግቶ ወስደዋል። እስራኤል በምላሹ እያካሄደች ባለችው መጠነ ሰፊ የአየርና የእግረኛ ጦር ጥቃት እስካሁን ከ40 ሺህ በላይ ፍልስጤማውያን ተገድለዋል እየተባለ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁን ይመስላል። ስለሰማችሁን አመሰገንን። የመረጃ ቅኝቶቻችን እንደዚሁም ዕለታዊ ዜናችን በሰዓቱ ወደ እናንተ የሚመለስ ይሆናል። ለአሁኑ በድጋሚ ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።